ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም like አድርጉ። ስልካችን አብዛኛው ጊዜ ተበላሽቷልና application ኖችን አይሰራም እያላችሁ የምትቸጋገሩ ወይም የምትጨናነቁ ሰዎች አላችሁ ማለት ነው። ስልካችሁ ጋር ቀጥታ አዳዲስ application ኖችን አውርደን ሊሆን ይችላል፣ ወይም አሊያ በስተቀር ደግሞ ከዚህ በፊት አውርደን ስንጠቀማቸው የነበሩ application ኖች አሉ ማለት ነው። እነሱን በምንነካበት ሰዓት ቀጥታ በስልካችን setting ብቻ ማስተካከል ያለብን አለ ማለት ነው። ምንድነው እንደዚህ የሚለን? Unfortunately app ወይም unfortunately TikTok app፣ unfortunately Telegram app፣ unfortunately YouTube ምናምን ይለናል ወዘተ የመሳሰሉ አጠቃላይ የሚያስቀምጥልን ጉዳዮች አሉ ማለት ነው። ይህ ምንድነው? በሰፊው ስናስቀምጠው ስልካችን የመጀመሪያው ደረጃ በቫይረስ የተጠቃ ወይም ቫይረስ የተሸከመ ሲሆን እነዚህ ቫይረሶች ደግሞ የምንጭናቸውን application አለበስተቀር የጫናቸውን application ጥቅም እንዳይሰጡ ወይም ኔትወርክ እንዳይሰጡ አድርጎ ያስቀምጣል ማለት ነው። ይህን ጉዳይ በዝርዝር የምናስቀምጥበት አለ። ለቀጥታ setting ውስጥ ገብተን የምናስተካክላቸው permission ኖች አሉ። እሱን እንዴት ነው የሚያስተካክለው የሚለውን ነገር አንድ ባንድ እናያለን። ይህ setting የሚያስተካክለው ምንድን ነው? ስልካችን ጋር ያለው የቫይረሱ አጠቃላይ data እንዳያገኝ ብሎ ያቋረጠውን ጉዳይ ወይም አሊያ በስተቀር ደግሞ data እንዳያገኝ አድርጎ ያስቀመጠውን ቀጥለን የምናስተካከልበት ራሱን የቻለ setting ኦች አሉ። እሱን እናስተካክላል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች አጠቃላይ unfortunately Facebook app፣ unfortunately TikTok app፣ unfortunately Telegram app፣ unfortunately YouTube app የሚላችሁ ስልኮች በሙሉ ተበላሽቶ አይደለም። ቀጥታ ምንድነው የቫይረስ ችግር ነው። እሱ ቫይረስ ደግሞ ቀጥታ በ setting ማስተካከል ያለብን ጉዳይ አሳያችኋለሁ። እንደዚህ አለን የምትሉኝ ሰዎች በሙሉ ይህንን ቪዲዮ እስከ መጨረሻ በመከታተል ስልካችሁን አስተካክላችሁ መጠቀም ትችላላችሁ ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት። ቀጥታ ስልካችንን ወደምናስተካክልበት ፕሮግራም ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ መግቢያው ጋር እንደሰማችሁት አብዛኛው ጊዜ application ኖችን ለመጠቀም ስንገባ እዚህ unfortunately ብሎ የ application ኑ ስም ይጠቅስና app ብሎ ያስቀምጥልናል ማለት ነው። እሱን የምንቀርፍበት አዲስ ጉዳይ ይዘን የመጣ ነው ማለት ነው። ስለዚህ የመጀመሪያው ደረጃ ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ በኋላ እኔ ማስተካከላቸው setting ኦችን ማስተካከል አለባችሁ። የመጀመሪያው ደረጃ ምንድነው? እንግዲህ እንደዚህ ገልበጥ ካደረግን በኋላ setting ውስጥ ነው የምንገባው። Setting ውስጥ እንገባና አጠቃላይ የአንድሮይድም የአይፎን ስልኮች ተጠቃሚ እኩል የሚሰራው ወደ ላይና ወደታች scroll በማድረግ ምን ሚል እናገኛለን? Apps ሚል እናገኛለን ማለት ነው። ስለዚህ app ሚል ካገኘን በኋላ እንደዚህ apps ሚለውን እንነካለን። App የሚለውን ከነካን በኋላ app manage የሚል ይመጣል ማለት ነው። App manage የሚለውን ከመጣላችሁ እሱን ትጫናላችሁ። አሊያ በስተቀር ግን app manage የማይል ከመጣ ደግሞ ወደዚህ ወደ ላይ አካባቢ የሶስት ነጠብጣብ ምልክት ያሳያችኋል ማለት ነው። እሱን ሶስት ነጠብጣብ በመንካት መቀጠል ትችላላችሁ። ቀጥታ ይህን ሶስት ነጠብጣብ ስትነኩት እንደዚህ አይነት ይመጣላችሁ ማለት ነው። ሶስት አይነት ይመጣላችኋል። ስለዚህ ከሶስቶች ውስጥ መጠቀም ያለባችሁ recent app preference የሚል ነው የምትጠቀሙት። Recent app preference ስትሉት ወደ አራት አይነት step ኦች ይመጣሉ ማለት ነው። ስለዚህ recent app preference የሚለውን አንድ ጊዜ ስንጫነው እንደዚህ ይመጣልና የመጀመሪያው ደረጃ እንግዲህ ምንድነው disable app ነው ማለት ነው። App ኦችን እንዲሁም እንደገና በ background data እየቆጠሩ የሚያስቸግር application ኖች ካሉ፣ በቫይረስ የተጠቁ application ኖች ካሉ እንደገና reset በማድረግ አጠቃላይ ወደ አዲስነት ይቀይራል። Unfortunately ብሎ ከዛ የ application ኑን ስም ይጠራና app ይላል ማለት ነው። እናንተ የምትጠቀሙት በርካታ application ኖች ሊሆኑ ይችላሉ። እነዛ ሁሉ ምንድነው እንደዛ የሚሉት ከተለያየ ቫይረሶች ጋር እየተገናኙ የሚበጠብጡ ወይ አሊያ በስተቀር ደግሞ ችግር የሚፈጥሩ ናቸው ማለት ነው። ስለዚህ ምንድነው አሁን የምንለው reset እንልና reset ካልነው በኋላ አጠቃላይ የ application ኑን ስም በዝርዝር አጠቃላይ reset አድርጎ በተግባር ያስቀምጥልናል ማለት ነው። ለምሳሌ ካያችሁት አሁን disable app የሚላል፣ notification recent app፣ background data ምናምን የሚላለ፣ permission recent የሚላለ አጠቃላይ እንግዲህ application ኣችንን የምናስተካክል ነው። ይህንን እንደዚህ reset ካልነው በኋላ unfortunately Facebook app፣ unfortunately TikTok app፣ unfortunately YouTube app፣ unfortunately አጠቃላይ እዚህ ጋር ያለውን ዝርዝር ያስተካክልና ማለት ነው። ስለዚህ ምንድነው የምትለው reset ስንለው reset ብለን እንወጣለን ማለት ነው። እንደዚህ አጠቃላይ ጠቅላላ application ኖችን በሙሉ ችግር ያለባቸውን application ኖች እንደዚህ ዝርዝራቸውን reset ያደርግልና ማለት ነው። ከዛ reset ካላችሁት በኋላ ተመልሳችሁ ትሄዳላችሁ።
ተመልሳችሁ ሄዳችሁ application ኑ ውስጥ ገብታችሁ አጠቃላይ ያንን ስትጠቅሱት አሁንም ያንን አልሰራላችሁ ያለን application ስትነኩት unfortunately Facebook app፣ unfortunately Imo app፣ unfortunately YouTube app እያለ ካስቸገራችሁ እንደዚህ ተመልሳችሁ setting ውስጥ ትገባላችሁ ማለት ነው። Setting ውስጥ ስትገቡ አሁንም apps ሚል ትገባላችሁ። Apps ውስጥ ሚል ስትገቡ እዛ ማይስተካከለው application ላይ ትገቡና አንዱን application ዝም ብላችሁ ትነኩታላችሁ። እንደዚህ ስትነኩት ቀጥታ ስትነኩት እዚህ ጋር ምን የሚልላችሁ አለ? ቀጥታ storage የሚል እንፈልጋለን ማለት ነው። Storage የሚለው ቀጥታ ስንፈልገው ይሄንን እንደዚህ የምናደርገው ምንድነው? እዛ ጋር unfortunately Facebook app፣ ለምሳሌ እኔ ፌስቡክ አልስተካከል recent ስለው ያሳያችሁን recent ብዬ ማስተካከል ከሆነ ፌስቡክ ከገባው በኋላ እሱን application ከነካው በኋላ storage የሚል እንፈልጋለን። Storage የሚለውን እንደዚህ አንድ ጊዜ ከነካነው በኋላ ስንነካው clear cache እና clear data የሚል ይመጣልና ማለት ነው። ስለዚህ የምንጀምረው ምንድነው? Clear cache እንለዋለን። ከዛ ሲቀጥል ደግሞ clear cache ካልነ በኋላ ከዛ ካልነው ቀጥታ clear cache የሚለው ይጠፋልና ማለት ነው። ከዛ ተመልሰን ደግሞ clear data እንለዋለን። ከዛ delete እንለዋለን ማለት ነው። ይህንን አጠቃላይ ስናደርገው ምንድነው አጠቃላይ የነበረው ከቫይረስ ጋር የነበረው ቁርኝነት ወይም ከቫይረስ ጋር የነበረው የተጠቀውን application ሙሉ ለሙሉ የቫይረሱ reject ሆኖ application ኑ በራሱ ጊዜ restart ሆኖ ስራ ይጀምራል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ስልካችሁ application ለመጠቀም ስትነካኩ unfortunately እያለ የሚያስቸግራችሁ ከሆነ ይህንን ያሳየኋችሁን ቅደም ተከተል በመከተል በማስተካከል ያለምንም ችግር የስልካችሁን ችግር መቅረፍ ትችላላችሁ ማለት ነው። የዛሬው ርዕሰ ጉዳይ ይህን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ ይሁንላችሁ። በድጋሚ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ፣ ለሌሎች ይጠቅም ዘንድም share ማድረጋችሁ እንዳትረሱ። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ቻው።